ጨዋታው ደራ አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው እና ፈሽ ነው ሁሉም በሽ ነው።
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
ሳፋሪኮም ያዘጋጀው የ#አንድ ወደፊት የ social media የሙዚቃ ውድድር ከ500 በላይ ወጣቶች ተሳትፈውበታል። ብቃት ያላቸው ልጆች talent ኣቸውን social media ላይ አሳይተውበታል። ተከታዮቻቸውን አስደንቀውበታል። ቻሌንጁ ከ4 ወራት ቆይታ በኋላ ወደ መጨረሻው ሰዓት ደርሷል። ወደ boot camp የሚገቡት ምርጥ አስሮቹ ተለይተዋል። ከሳፋሪኮም ጋር አንድ ወደፊት ብለው ወደ ቀጣዩ የሙዚቃ ህይወት የሚጓዙት እነማን የሆኑ? ታዋቂ ቲክቶከሮችና ኢንፍሉወንሰሮች በተገኙበት event ላይ ምርጥ አስሮቹ ታውቀዋል።
አንድ ወደፊት የዲጂታል ሙዚቃ ውድድር ከተጀመረ ጀምሮ ከ500 በላይ ተወዳዳሪዎችን አሳትፎ ነበር። ሁላችሁም በማህበራዊ ድረገጻችን ላይ እንዳያችሁት ተስፋ አደርጋለሁ። ዛሬ ደግሞ top 10 አሸናፊዎቻችንን welcome የምንልበት፣ congratulations የምንልበት፣ cash prize ኣችሁን ደግሞ የምትቀበሉበት፣ የምትሸለሙበት ጊዜ ነው።
ምርጥ አስሮቹን ለማወቅ አዳራሹ ውስጥ ያለው ታዳሚ ሁሉ ጓጉቷል። በ10ኛነት ያጠናቀቀው ተጫዋቹና ኳስ የሚወደው ሳሙኤል አይናለም ነው።
ነይ እንዲሞቅ አንሶላው፣ ነይ እንዲሞቅ ትራሱ አቀዝቅዞታል።
እንግዲህ በስልጠና ካምፑ ላይ የምጠብቀው የተለያዩ የሙዚቃ ልምዶችን አገኛለሁ ብዬ እጠብቃለሁ። ያው እንግዲህ እስክንገባ ጓጉተናል።
ዘጠነኛ የወጣችው ሁልጊዜ live መግባት የምትወደው በስሜት የምትዘፍነው እሌኒ ይርጋ።
ስለተሸለምኩ አመሰግናለሁ። ደስ ብሎኛል እና boot camping ላይ ብዙ ነገር እጠብቃለሁ። ስለ ድምፄ ብዙ ነገሮችን አይበታለሁ ብዬ አስባለሁ ከዳኞቹ እና አመሰግናለሁ። Thank you.
ስምንተኛው ደፋሩና ጠያቂው በጨዋታ ፈታ የሚያደርገው ጀማው ነው።
ጸዳ ያለ ሽልማት ነው የተሸለምነው፣ ተሸልመናል። እናመሰግናለን ሳፋሪኮም። Bootcamp ትልቅ ነገር ጠብቁ። ይመቻችሁ።
ሰባተኛ ደረጃ ላይ በሁሉም ጓደኞቹ ተወዳጅ የሆነው ሳቂታው አቤል መስፍን ይገኛል።
ሰባተኛ ወጥቼ በጣም ደስ ብሎኛል። ያላሰብኩትን ነገር ያልጠበቅኩትን ነገር ሳፋሪኮም ሰጥቶኛል። በጣም አመሰግናለሁ። እነሱም ይሄን እድል ስላቀረቡልን በጣም እናመሰግናለን። ስለ ካምፑ ደግሞ በጣም ትልቅ ነገር ነው። ከአሰልጣኞቼ ከጓደኞቼ ብዙ ነገር ይዛሉ ብዬ አስባለሁ። እዛ ላይ ደግሞ ትልቅ ነገር ይዤ ውድድሩ ላይ አሪፍ ነገር እንደማዘጋጅ አስባለሁ። አመሰግናለሁ። እወዳችኋለሁ።
በ group የተወዳደሩት ታታሪዎቹ ልዩ ዜማ የሙዚቃ ቡድን።
ህዝብን የመረጠና ህዝቡን የኢትዮጵያን ህዝብ በጠቅላላ አድናቂዎቻችን vote ያደረጉን እንዳለ እናመሰግናለን። ከዚህ በመቀጠል ደግሞ ካምፕ ገብተን ጥሩ ትምህርት ተምረን ደግሞ በሚቀጥለው አሪፍ ውጤት እናመጣለን፣ እናሸንፋለን።
አራተኛ ፈጣኗና ተግባቢዋ ቤተልሔም ሰለሞን።
እና በጣም ደስ ብሎኛል። በጣም and ለ boot camp ኡ ላይ ደግሞ በጣም ጥሩ ነገር አገኛለሁ ብዬ አስባለሁ። በእርግጠኝነት ጥሩ ማላቃቸው ብዙ ነገሮች ይኖራሉ። እዛ ላይ በደንብ update አደርጋለሁ ራሴን ብዬ አስባለሁ። Thank you፣ በጣም ወዳችኋለሁ።
እንዲቃናልን ስራችን።
በሶስተኝነት ያጠናቀቀው ዘናጩና ትሁቱ ኤብዲኬ ነው።
የሳፋሪኮም ውድድር ላይ ሶስተኛ በመውጣት አጠናቅቄያለሁ። ካምፕ ላይ ደግሞ በሚኖረን ጊዜ አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። ከጓደኞቼ ጋር ቆንጆ ቆንጆ ስራ እንደምንሰራ ተስፋ አደርጋለሁ። አመሰግናለሁ።
አለሁ።
ሁለተኛ የወጣው ዳኞቹን challenge በማድረግ የሚታወቀው በራስ መተማመኑ በሽበሽ የሆነው ነብዩ ኤልያስ።
ሰላም እንዴት ናችሁ? ነብዩ እባላለሁ። ሳፋሪኮም ባዘጋጀው ውድድር ላይ ሁለተኛ ወጥቻለሁ። በጣም ደስ ብሎኛል። Next week ደግሞ አንድ ላይ ካምፕ አድርገን የተሻሉ ነገሮችን የምንማርበት ጊዜ ይኖረናል ብዬ አስባለሁ። በጣም ጓጉቻለሁ።
እንደ በሬሲሳ
በአንደኝነት ወደ ካምፑ የገባው ከምርጥ 10 ውስጥ በእድሜ ትንሹ የሆነው ፍሬኩ በእባቤ አባይነህ።
እናም የሳፋሪኮም #አንድ ወደፊት የ music challenge ተወዳዳሪ ነኝ እና በዚህ አጋጣሚ አንደኛ ወጥቻለሁ እና በጣም ደስ ብሎኛል። እና ከአሁን በኋላ ደግሞ boot camp ም ስንገባ ያለውን ነገር አይቼ ምናምን ነገር አሪፍ ስራ ሰርቼ ምናምን ጥሩ ውጤት አመጣለሁ። በጣም አመሰግናለሁ።
አንድ ወደፊት የዲጂታል ሙዚቃ ውድድር የአንድ ወደፊት campaign አንዱ አካል ነው። Almost አንድ ወደፊት campaign ከተጀመረ ከ6 ወር በላይ ሆኖታል። የዲጂታል ሙዚቃ ውድድሩን ደግሞ የጀመርንበት ዋነኛ ምክንያት ያው ወጣቶች አንዱ passion point ኣቸው የሆነው ሙዚቃ ነው። እሱ ላይ ደግሞ ተሳትፈው ያላቸውን talent ማሳየት እንዲችሉ support ለማድረግ ነው ማለት ነው ይሄንን competition የጀመርነው። So ይሄ competition almost ከ500 በላይ የሚሆኑ ተወዳዳሪዎችን አሳትፎ ነበረ። ከዛ ውስጥ top 20 የሚሆኑ ተወዳዳሪዎች ተመርጠዋል። ሁሉም በጣም ደስ የሚል response ነበራቸው። ደስ የሚሉ talent ኦችን skill ኣቸውን በደንብ አሳይተዋል። ያው ከ20ዎቹ ደግሞ 10ሮቹ በ engagement ኣቸው ባላቸው like፣ share፣ view መሰረት አሸናፊ የሆኑትን እንደየደረጃቸው መርጠናል ማለት ነው።
የባህልና የቴክኖሎጂ fusion የሆነችው አዲስ አበባ ከሁሉም በኩል የሚመጣውን በፍቅር የምትቀበለው ሸገር በአሁኑ ሰዓት የሙዚቃው ዓለም ላይ በፈጠራ የታጀበ revolution እያካሄደች ነው። በዚህም የሙዚቃው ኢንዱስትሪውን ማርሽ የሚቀይሩ ወጣቶችን እያፈራች ትገኛለች። የ #አንድ ወደፊት የዲጂታል የሙዚቃ ውድድር ምርጥ አስሮችም የዚህ ውጤቶች ናቸው።
እንግዲህ ዳቦ ቆሎ ምናምን አልቆረጥኩልህም። ብዙ ዋጋ ከፍዬ ነው ያሳደግኩት። እግዚአብሔር ይመስገን እንደ ሌላ ባህሪም ያለው ልጅ አይደለም። የኔን ህይወት መስሎ ያደገ ነው። በልጅነቱ ስራን መድፈር ከ9 ዓመቱ ጀምሮ የአበባ ማስቀመጫ በቀርከሃ እየሰራ፣ በእንትን የአረከቦት የመስታወት የእንጨት እየሰራ፣ መኪና ከቆመ እንጠባው የሚሉ ነበሩ ከጓደኞቻቸው ጋር። በቃ ይሄን አግኝቻለሁ እናቴ ላስቀምጣት ይላል።
ውድድሩን የሰማሁት ከወንድሜ ነው። ላክልኝ ቪዲዮ ላክልኝ ቪዲዮ ሲለኝ እኔ ትንሽ ቆየሁበት፣ ችላ እላለሁ በብዛት ትምህርትም ስላለብኝ ምናምን በቃ ወደዛ አተኩራለሁ። እና የሆነ ጊዜ ላይ የአጎቴ ሽኝት ነበረ፣ ወደ ውጭ ሊሄድ ቅረጹልኝ መሰማዋለሁ እኔ እዛ አለ። ወንድሜ ነበር እየቀረጸ የነበረው። እሱን ቪዲዮ አልጠየቀ እሱን ለቀቀው። ከዛ በኋላ ውድድር ውስጥ እኮ ገብተሃል ምናምን አለኝ። አስገባኝ እንዴ በቃ አሪፍ ነው በቃ ምናምን ጨረስን በቃ። ከዛ እሱን የሚከታተለው የሆነ ሳለ interview ሊጠሩ ይችላሉ ተዘጋጅ ይለኛል። እሺ እለዋለሁ።
ከዛ እንደዚህ ሆነና ተብሎ መደወል ሲጀመር በቃ ውስጤ እኔ ራሴ ይሄ ነገር እውነት ነው ወይ የሚል ነገር ውስጤ እየገባ መጣ።
10 ውስጥ ገባህ እኮ ምናምን ሲለኝ ለምን ብዙ ሰው አይቻለሁ፣ 500 ምናምን የሚል ሰው የገባ አይቻለሁ። እና እንዴት ከዛ ውስጥ ሁሉ ሰውማ እንዴት ምናምን ብዬ ነበር። ከዛ ይህ ገብታለኝ እጄ ላይ ስልክ አልነበረም። ጓደኞቼ ጋር ሄድኩና ሳየው ሰባተኛ ወጥቻለሁ።
ሳፋሪኮም ይህንን እድል ይሰጣልን ብዬ በጣም አላመንኩም። በጣም ነው የማመሰግነው።
ካሉት ልጆች ጋር ምናምን በቲክቶክ ላይ ማደንቃቸው በቃ አሪፍ ናቸው ብዬ ማስባቸው ልጆች ጋር ነው አብሬ የገባሁት። በጣም ደስ አለኝ። ከናፈቅሽ ደግሞ ትረቢያለሽ፣ ችግር የለም።
ችግር የለም። አንተም ደግሞ የመኝታ ሰዓት ወቅ፣ ያው የማንቋረሪያ ሰዓት እንዳይረብሽ ሰውን።
ቀንም ማታም ክፍት ነኝ፣ ችግር የለውም።
አሁን ምርጥ አስሮቹ የሳፋሪኮምን አርማ ከፍ አድርገው ይዘው ቀጣይ የሙዚቃ ጉዞ #አንድወደፊት ብለው በድፍረት ይጓዛሉ። ቀጣዩ ጉዞ ተጀመረ።
ጣጣሽን ጨርሶ ሰጥቶሻል ፈጣሪ።
በመቶዎች ከሚቆጠሩ ወጣቶች መካከል ደምቀው የወጡት ምርጥ አስሩ ቀጣዩን የሙዚቃ ጉዞ በደስታ ጀምረዋል። ለሌላው ሰው ቀላል ነገር ሊሆን ይችላል። ለምርጥ አስሮቹ ግን ይህ እሳት ሙዚቀኛ ለመሆን አንድ ወደፊት የሚሉበት ጸዴ የሆነ አጋጣሚ ነው።
አዲስ አበባ ቤቴ።
ገቡ ገቡ። ተወዳዳሪዎቹ ለቀጣዩ ቀናት ወደሚቆዩበት boot camp ገብተዋል። የተወሰነ እረፍት ካደረጉ በኋላ orientation የሚሰጥበት ቦታ ላይ ተገናኝተዋል። ለ boot camp ቆይታቸው የሚጠቅሟቸውን tip ኦችና መመሪያዎች ተሰጥቷቸዋል።
Please have fun ማለት ይሄ ትልቅ እድል ነው ብዬ አስባለሁ። ብሩ ብቻ ሳይሆን or መጨረሻ ላይ የሚሰራው single ብቻ ሳይሆን እርስ በርስ የምትማማሩት፣ ከ mentor ኦቹ የምታገኙት lesson በኋላ ላይ ረጅም መንገድ የሚያስኬዳችሁ ይመስለኛል። ትንሽም ቢሆን ይዛችሁ የምትሄዱት ነገር ብዙ ነገር አለ። ስለዚህ ንቁ ተሳትፎ አድርጉ፣ ጥያቄ ጠይቁ፣ እርስ በርስ በደንብ communicate አድርጉ፣ ልምድ ተለዋወጡ።
ምርጥ አስሮቹ ወደየክፍላቸው ሲገቡ ሳፋሪኮም ኢትዮጵያ ያስቀመጠላቸውን ስጦታ ያገኛሉ። ስጦታዎቹን የ boot camp ቆይታቸውን የማይረሳ ለማድረግ ይጠቀሙባቸዋል።
Hello ወይ፣ አዎ ዛሬ
እሌኒ አብዛኛውን ጊዜ በሳፋሪ ቅመም MiFi network live በመግባትና የምትወዳቸውን ዘፈኖች በመዝፈን follower ኦቿን ዘና ታደርጋቸዋለች።
Hey guys፣ እንዴት ናችሁ? ሰላም። Live ቆይቻለሁ ከገባ አውቃለሁ፣ ግን so boot camping አሁን ገብቻለሁ። የመጀመሪያ ቀኔ ነው እና live ልግባ ብዬ ነው። So ሁላችሁም double tap እያደረጋችሁ ሙዚቃ እንጫወታለን። ከዛ በኋላ ደግሞ game እጫወታለሁ። ስለዚህ ሁላችሁም double tap ቢያንስ 1K ያስገቡት። ቸግሮች ነው። አዎ፣ እኔና ደጀኔ ቸግሮናል። እኔና ደጀኔ አሃ በጣም ቸግሮናል። አሃ በሉ።
በሌላኛው ክፍል ውስጥ ጀማው ማስታወሻ ላይ ግጥም እየጻፈና ዜማ እየሰራ ሙዚቃውን እያጠና ነው።
በእኔ ላይ ዘምተሻል፣ በፍቅር ጦር ልቤን አድምተሻል። እንዴት ብዬ ልርታ አንቺን ታዲያ? የልክ ግዳይሽ የፍቅርሽ ነኝ ምርኮኛ። ዛሬም ነገም በእኔ ላይ ዘምተሻል፣ በፍቅር ጦር ልቤን አድምተሻል። እንዴት ብዬ ልርታ አንቺን ታዲያ? የልክ ግዳይሽ በፍቅርሽ ነኝ ምርኮኛ።
ቤተልሔም ከቤተሰብ ጋር ስልክ አውርታ ስትጨርስ አረፍ ብላ ስታንጎራጉር ነበር።
Hello ወይ፣ አዎ ዛሬ ካምፕ ገባን ምናምን። አዎ ከዛ ነገ class እንጀምራለን። እሺ bye። በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትን ላይ ለየን፣ እንዲያው ባሉባልታ በክፋት በሐሜት።
ሜት ያደባጋየን ቢመቻ መላችን ሰክኖ ቢችላቸው።
ቀን ደረሰ ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ። አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም ፈሽ ነው
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም ፈሽ ነው።
በ boot camp ውስጥ ሁለተኛው ቀን ተጀምሯል። ተወዳዳሪዎቹ የ boot camp ኡን ቆይታ እየለመዱት ይመስላል።
የተወሰኑ ሙዚቃዎችን ምናምን ስሰማ ነበረ። ከዛ ተመልሰን ደግሞ ምሽት ላይ ለራት ወጣን። በዛውም ዛሬ ትላንትና ብዙ የኳስ ጨዋታዎች ስለነበሩ ኳሶች ምናምን በደንብ አየን። ከራት በኋላ ደስ የሚል conversation እያደረግን እንደውም በጣም አምሽተን ነበር የገባነው ወደ room ምናምን። ደስ የሚል ቆይታ ነበረ።
ነው መፈራ ሰው የለም። ሁሉም ጋር ተግባብቻለሁ። በጣም ደስ ይላሉ። በጣም communicate ማድረግ የሚችሉ ልጆች ናቸው።
አዲስ ነገር ማለት እኔ አሁን ዛሬ ሁሉ ነገሬን ንጹህ አድርጌ ነው የመጣሁት። ማለት ለማወቅ አዲስ አዲስ ነገር ይዤ ለመሄድ ነው የመጣሁት። አዲስ ነገር ደግሞ experience እያደረኩ ነው። አዲስ ነገር ይዤ ለመሄድ ነው ዋናው አላማዬ።
ስልጠና የሚጀመርበት ሰዓት ደርሷል። የመጀመሪያው አሰልጣኛቸው ዮሐና ናት። ዮሐና ተወዳጅና ስኬታማ ሙዚቀኛ ናት። ተወዳጅ ሙዚቃዎችን በመጻፍና በመጫወት ትታወቃለች። የመካነ ኢየሱስ ሙዚቃ ቤት ከተመረቀች ጀምሮ በአዲስ አበባና በተለያዩ አፍሪካ stage ኦች ላይ ነባርና አዳዲስ ሙዚቃዎችን ስትጫወት ቆይታለች። በቅርቡ ቀለማት የተሰኘውን አልበሟን ለአድናቂዎቿና ለሙዚቃ ወዳጆች ለቃለች።
This is going to be fun, እሺ። እና ደግሞ የሚያስቁ ነገሮች እንሰራለን። ስለዛ ካሁኑ ማለት ነው shy የሆናችሁ ሰዎች shy ላለመሆን ወስናችሁ በውስጣችሁ exercise ኦቹን አንድ ላይ እንሰራለን። Just slightly,
ዘና የሚያደርገው የ vocal ልምምዱም ተጀመረ።
እዚህ ጋር ያለው በደንብ እንዲሰማችሁ ማለት ነው። The other way. እጆቻችሁ ወደ ታች እሺ፣ so that you can feel it. ሳብ ሳብ፣ ችግር የለም፣ ምንም አትሆንም፣ አይበጠስም፣ አትደሙም፣ it's fine. Career ኣችሁን በሙሉ የምትሰሯቸው practice የምታደርጓቸውን ነገሮች ነው የምሰጣችሁ። ከዚህ በኋላም ደግሞ ብዙ የምትማሯቸው ነገሮች አሉ፣ ግን at least basic basic የሆኑትን ነገሮች ማለት ነው። ከዛ ላይ ይዛችኋቸው እናንተ ደግሞ መሮጥ ነው ያለባችሁ። You have to implement them stage ላይ ከመውጣታችሁ በፊት፣ ከማውራታችሁ በፊት፣ stage ላይ ከወረዳችሁ በኋላ፣ all of them ማለት ነው። So there are muscles እዚህ ውስጥ አይደለ ምላሳችንን የሚይዙ፣ relax ማድረግ አለበት። ሙሉ ሰውነታችሁ፣ ሙሉ ፊታችሁ፣ everything has to relax። So እሱን ለማድረግ ደግሞ ምላሳችንን ጉልጉል አድርገን እናወጣለን። And then ስታወጡ ደግሞ ምንድነው እሱ with the tone ሞክራችሁ። እችኛዋ ግን ነው ያልሽው። ድምጻችሁ እላይ አይደለም።
የዮሐና ቀለል ያለና የሚያዝናና የስልጠና ዘዴ ተወዳዳሪዎቹን የድምፅ ልምምዱን እንዲወዱት አድርጓቸዋል። ዮሐናም ከተወዳዳሪዎቹ ጋር ያላትን ቆይታ ሳትወደው አትቀርም።
በጣም አሪፍ ነበሩ። መጀመሪያ of course የሆነ ትንሽ ፍራቻ ምናምን፣ ከዛ ኋላ ግን once they get out of their shell ደስ ይላል በጣም። እዚህ ጋር ነው ያላችሁት፣ ፊት ለፊት ነው ያለው። We're not እዚህ ውስጥ አይደለ። የቱ ጋር ነው የሚሰማችሁ? Usually እዚህ ውስጥ ነው የሚሰማችሁ። እዚህ ጋር vibration ኑ ራሱ ይሰማችኋል። Okay, so let's do it one more time. This is just a wake up, okay? And then we will move to the next.
አሁን ዮሐና ወደ ውሃ መያዣ ኮዳ ውስጥ በኃይል እንዲተነፍሱ በማዘዝ ከፍተኛ power ያለው ትንፋሽ ከየትኛው የሰውነታቸው ክፍል እንደሚወጣ እያሳየቻቸው ነው።
የቱ ጋር ነው ያለው? የቱ ጋር ነው የሚሰማችሁ? Right? It's right here. So you know the location የቱ ጋር እንደሆነ support ኣችሁ ያለው በሱ ማወቅ ትችላላችሁ። እዚህ ጋር ነው ያለው support ኣችሁ። እዚህ ጋር አይደለም፣ እዚህ ጋር አይደለም። Never። በተለይ ደግሞ እዚህ ጋር ምንም ነገር መኖር የለበትም። When you're performing ምናምን የለም። All of it እዚህ ውስጥ ነው ያለው። ይሄ በሙሉ relaxed ነው። Your face should be relaxed, you know? ይሄ strain አያስፈልገውም። ያለዛ like the more you push ወደ ታች push ካደረጋችሁ ወይ ወደ ላይ ይሄኛው you're stretching your larynx ቅድም ያሳየኋችሁን ቦታ ማለት stretch እያደረጋችሁት ነው። እንደዚህ የምትሉ ከሆነ ጭራሹኑ እየደፈናችሁት ነው። So be relaxed and always remember ይሄንን location remember አድርጉት። እሺ የቱ ጋር እንደሆነ support ኣችሁ ያለ። How would you take in እስቲ ቆይ take in a breath እስቲ እንዴት ነው እሱ የምትወስጂው ትንፋሽ ስትወስጂ? You're not taking እዚህ ነሽ ያለሽው, yeah? Take in a breath. Nothing. ይኸውልሽ strain ማድረግ የለብሽም። ይኸውልሽ I'm here አይደለ? Relaxed ምንም የለውም ውስጡ it's relaxed. ነይ ላሳይሽ። Yeah, ወዴት ነው የሚመጣው?
The struggle is real.
Practice አደረግን፣ ግን የሚጠቅሙ ነገሮች like ለሙዚቃው እና ራሳችንን አየንበት። የትንፋሽ ልምምድ ነበረ። ትንሽ እኔ ትንፋሽ ላይ ደክሞኝ ነበር፣ ግን አሪፍ ነበር።
You feel it? It's slightly. It's just የሆነ እንዴት ነው እሱ እቃ የሆነ አየር ሲሞላ ነገር ነው። ገባችሁ? It's not የሆነ ነገር አይደለም። እንደዚህ ምናምን የሚያስብል ነገር የለውም። It's just slight ግን capacity ያችሁ እየጨመረ ይመጣል። ገባችሁ አይደለም? ምክንያቱም ይሄ so your diaphragm ይባላል እዚህ ጋር ያለው muscle አይደለ? The one that controls our breathing. በሱ ነው breathe አናደርግም ሰዎች እንረሳለን breathe ማድረግ ብዙ ጊዜ shallow ነው አላልኳችሁም? እላይ ብቻ ነው ያለው breath ኣችን። ግን normally ህፃኖች ሲያለቅሱ አይታችሁ ታውቃላችሁ? ህፃኖች ሲያለቅሱ አይታችሁ ታውቃላችሁ? ሆዳቸውን አይታችሁ ታውቃላችሁ? ክብት ውጥት የምትለዋ ነገር it's because it's so natural. They don't እነሱ ከላይ አይደለም እዚህ ጋር አይደለም naturally ነው breathe የሚያደርጉት። ሲያለቅሱ ራሱ እዚህ ጋር ነው፣ ሲስቁ ራሱ እዚህ ጋር ነው። Everything is here. You can see it ሆዳቸው ላይ on their belly ማለት ነው። So let's try it again. It's not የሆነ ምንም ትልቅዬ ነገር አይፈጠርም guys። የሆነ ነገር እዚህ ጋር አይነፋም። እሺ just let's take in a breath easy and feel it yourself. እዚህ ጋር ምንድን ነው እሱ what is happening? Okay, I want to see you guys do it. The more you have air in here, the easier it's going to manage it. So አይዞኝ የለም የት አለ እሱ የት አለ? አለቀ። አሁን እሱ ነው game ኡ። Is it ቶሎ ነው release ማደርገው የሰጠሁትን ለራሴ የሰጠሁትን air ብዬ ብዙ ጊዜ እንደዛ ነው tendency ው። የሆነ when we're singing ማአት አየር ባንዴ እናወጣለን። ከዛ የለም አልቋል። By the time phrase ኡ እስከሚያልቅ ድረስ already breath ኣችንን ተጠቅመነዋል። So አሁን ምንድን ነው እንዴት ነው እሱ የምንወስደውን breath እንዴት ነው እሱ manage የምናደርገው ነው። እንዴት ነው እሱ ውስጥ ያለውን ቀስ እያልን በሚያስፈልገው መጠን ማውጣት የምንችለው።
የዛሬው class እኔ እንደ ከባድ ነገር አላየውም። ምክንያቱም entertain እያደረግን ያወቅነው ነገር ነው። ስንማርም እሷም የመጨረሻ funny ነች እና በቃ እየተዝናናን እያዝናናች ትምህርት እንደሆነ ሁላ እስክንረሳው ድረስ።
የሆነ ሰልችቷችሁ አያውቅም? የሆነ በቃ ምናምን ብላችሁ አታውቁም? አሁን pitch ላይ በጣም ያግዛችኋል። ከዛ ላይ እንትን አይላችሁም፣ አያስጨንቅም። ጉሮሮን voice box ኣችሁ ላይ ብዙም ጫና የለውም። ከዛ ደግሞ ደስ የሚለው ደግሞ breathing በቃ support ኣችሁን በደንብ በደንብ እንትን ይልላችኋል፣ ያጠነክርላቸዋል። Okay፣ እነሱን ሳያቸው በእነሱ ቦታ ብሆን ብዬ እመኛለሁ። ከአንተ ከቀደሙ ሰዎች experience መውሰድ ትልቅ ነገር ነው። ይሰማችኋል? እዚህ ውስጥ ነን ያለው። አሁን አብዛኞቹ at least እንኳን ስለ western ሙዚቃ ካወራን እነዚህ vowel ኦች ላይ ነው ብዙ phrase ኦች የሚጻፉት። So አሁን ዝም ብለን ኢ አ ኦ ኡ የምንላቸው ነገሮች vowel ን እንዴት pronounce ማድረግ እንዳለብን ወይ ደግሞ የቱ ጋር እንደሆነ accent ኡ ያለው እንድናውቅ ይረዱናል። እኔ ራሱ አሁንም እየተማርኩት ያለሁት ነገር ስለሆነ ግን at least essential ነገሮችን warm up, breath control and then also like generally advice፣ ወደፊት ሲጓዙ ሊያጋጥሟቸው የሚችሉ ነገሮችን ተነጋግረናል። Yeah፣ ይሄ ነበረ generally።
አዝናኙ የዮሐና class አላበቃም።
ሀሳብ አዳርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀን ለየን ከስንቱ ወይኔ።
በቀጣዩ ክፍል በቀጣይ ሳምንት እስከምንገናኝ ከሳፋሪኮም ኢትዮጵያ ጋር በአብሮነት ወደፊት።
ቀን ደረሰ ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ። አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።